ጤና ይስጥልን ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? እንግዲህ ዛሬም እንደተለመደው አንድ በጣም ደስ የሚል ፕሮግራም ይዘንላችሁ መጥተናል። ፕሮግራማችን እንግዲህ ምንድን ነው፣ ማን ነው የሚለውን ነገር ወደ ውስጥ ገብተን እናሳያችኋለን። እንግዲህ የኛ ሰው በአሜሪካ ፕሮግራም ከተጀመረ በኋላ በጣም አስገራሚ ኢትዮጵያኖች በተለያዩ ስኬቶች ያሉት እያሳየናችሁ ነው። የዛሬውስ ምንድን ነው የሚለውን ነገር ወደ ውስጥ ገብተን አሳያችኋለሁ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። አብራችሁን ቆዩ፣ አብራችሁን ዝለቁ። ጤና ይስጥልን። እንዴት ነሽ?
ደህና ነህ ወይ?
ሰላም ነው?
እግዚአብሔር እንዴት ነህ?
እንዴት ነው? ካራስ?
ደህና ነህ? እንኳን ደህና መጣህ።
እንኳን ደህና ቆየሽን። እንግዲህ ከዲሲ አቆራርጠን መጣን። የኛ ሰው አሜሪካ እንግዲህ አንድ የኛ ሰው አሜሪካ አለች እዚህ ሲልቨር ስፕሪንግ ምናምን ሜሪላንድ አካባቢ፣ በጣም ጎበዝ ጠንካራ፣ ሄዳችሁ ጎብኟት አሉና ጠቆሙን። እኛም ዛሬ ልንጎበኝሽ መጣን። ስላገኘሽ ደስ ብሎናል።
እኔም በጣም ስለመጣህ አመሰግናለሁ።
የት ነው የምንገኘው አሁን?
አሁን የምንገኘው የኔታ የቋንቋና የባህል ተቋም ነው።
የኔታ።
የኔታ።
እሺ።
የኔታ በአሜሪካ።
የኔታ አሁን ኢትዮጵያ እንዳለ ስሙ በሙሉ አካዳሚ አካዳሚ አካዳሚ፣ ግማሹ ከኢትዮጵያ ግማሹ ከአውሮፓ የፈለሰው ስሞች የገቡ ኢትዮጵያ ውስጥ በጣም አካዳሚ አካዳሚ እየተባለ ባለበት ሰዓት አንቺ ደግሞ ወደዚህ አሜሪካ የኔታ፣ እንደውም የኔታ ሲባል የሆኑ የኔታ ነገር ነበር የጠበቅኩት።
ልክ ነው እንዳልከው በኢትዮጵያ ውስጥ አሁን የተለያዩ ስሞች ናቸው። የነጮቹ ወደዛ፣ ባህሎቹ ደግሞ ወደዚህ አሜሪካ ሀገር መጥተዋል። ይሄንን ትምህርት ቤት እንግዲህ ብዙ ጊዜ እዚህ አካባቢ ያለ ነው። ትውልደ ኢትዮጵያዊ እዚህ ሀገር ተወልዶ ቋንቋ መናገር የማይችሉ ለነሱ ነው ይሄ ነገር የተከፈተው። ወይም ደግሞ በጋብቻ በተለያዩ በባልም ቢሆን ወይም ሚስት ያገቡ ለነሱ እንዲረዳቸው ተደርጎ ነው ይሄ የኔታ ተብሎ የተቋቋመው። እንግዲህ
አሪፍ የኔታ።
የኔታ። የኔታ በአሜሪካ በሜሪላንድ።
የኔታ እንግዲህ መጥቷል። ልንወዘወዝ ሁሉ እንችላለን። ሃሁ እያልን ወደኋላ መለስ ብለን እናሳያቸዋለን።
ተያይዘን አንድ ላይ ማለት ነው።
ስለዚህ አብራችሁን ቆዩ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። አረፍ ብለን ደግሞ እንጫወታ። እንግዲህ ዞር ዞር እያልሽ ታሳይን ነው። የመጀመሪያው room እንግዲህ የምናየው ምንድን ነው?
አሁን ይሄኛው የምናየው እንግዲህ የመጀመሪያው room ከ4 ዓመት እስከ 6 ዓመት ያሉ ህጻናቶችን የምናስተምርበት ክፍል ነው። እንዳልኩ የኛ ትምህርት ቤት የሚጀምረው በእድሜና በ level ኣቸው ነው። ገና ሲመጡ assess እናደርጋቸዋለን። የምንፈተናቸው ፈተናዎች አሉ። እሱን assess አድርገን ከዛ በኋላ ነው የትኛው ልጅ የትኛው ጋር መግባት አለበት ብለን የምንለው ማለት ነው። ይሄኛው እንደ መጀመሪያ ያለው class ነው። ለህፃናቶቹ የተለያዩ አይነት activity የሚያደርጉበት ክፍል ነው ይሄኛው።
ጥሩ፣ እስቲ እንየው ያለውን ነገር። እዚህ ጋር እንግዲህ የምናየው ካርድ አለ። ስለዚህ ነገር እስቲ በይን፣ ስለሱ እንዴት እንዳሰራሽው፣ ሀሳቡ እንዴት እንደመጣ፣ ጥቅሙስ?
እሺ፣ እንዳልኩ ከ puzzle ኡ ቀጥሎ ወደዚህኛው ሀሳብ ነው የመጣሁት። መጀመሪያ ከ puzzle ኡ ተነሳው። በሚቀጥለው ደግሞ ወደ flash card ነበር ያሰብኩት፣ ባዶ flash card ብቻ ማለት ነው። ከዛ ሳስበው ለምን ኦዲዮስ አይኖረውም? ደግሞ ቀንስ ብላ የትም ቦታ ስንሄድ ይዘናቸው የምንሄዳቸው ነገሮች ብዙ የማይከብድ ነገር ለልጆች በሚል አሰብኩኝ። እንደ ድንገት ሳስብ እቺን ነገሮችን አየኋትና ወደድኳት። ለምን በራሴ መንገድ ለምን አልሰራውም? ለሀገሬ ተጠቃሚ ይሆናል። ልጆች በአሁኑ ሰዓት ታውቀዋለህ፣ ስልክ ላይ ተጠምደው ነው የሚውሉት። Church ም ሲሄዱ የተለያየ ነገር ነው የሚያደርጉት እና የትም ቦታ ሲሄዱ እችን ይዘው በየቦታው የምትዞራት ናት፣ ይማሩበታል በሙሉ ማለት ነው without stress።
እየከተቱ በዚች ውስጥ አሁን ከፈለክ ላሳይህ እችላለሁ እንዴት ተደርጋ እንደምትሰራ።
እስኪ እንሞክራ።
አዎ፣ ሙሉን የፊደል ገበታ የያዘ ነው። በጣም ቀላል ነው ለተጠቃሚው፣ ለልጆች በጣም ቀላል በሆነ መንገድ ነው የተሰራው።
ስንት ካርዶች ናቸው?
231።
231 ካርድ።
231 ካርድ ነው ያለው። መጀመሪያ ስትጀምር ራሷ ታወራለች።
የአማርኛ ፊደልና ቃላት መማር እንጀምር።
ትላለች።
ታወራለች። ከዛ ይሄንን
እባክዎን ካርዱን በትክክል ያስገቡ።
ያስገቡ አለች። አሁን ከሶስት ሰጠኝና የፈለግከውን
ጮ መጣ። የተጨቆኑት።
የተለያዩ ከዛ ካለ የፈለግከውን መርጠክ መክተት ትችላለህ።
ስለዚህ እጃችን ላይ መጣው እንግዲህ ጨ ነው። ጨ የተጨቆኑት የሚባል ነገር አለ። እስቲ
እስቲ ምን እንደሆነ እንስማት።
ጨ።
ጨ ጨ ብላ አለች።
እሺ፣ አዎ።
ያለው ጨ ታሳይሃለች።
ከዛ ከጀርባው?
በጀርባው በኩል ያለውን ታነብልሃለች ማለት ነው።
ጨረቃ።
ጨረቃ ትልልሃለች ማለት ነው። ከፈለክ ድምፁን መጨመር መቀነስ ትችላለህ በፈለግከው ነገር። መደገም ከፈለክ ደግሞ ትደግምልሃለች እንደገና ማለት ለልጆች።
ጨረቃ። ጨረቃ።
ይሄኛው ከመማሪያም አንጾ ብዙ ጊዜ ልጆች አሁን የማይናገሩ ልጆች ሊኖሩ ይችላሉ፣ በተለያየ ምክንያት ማለት ነው። Speech delay የሆነ በዚህ ሀገር ማለት therapy ይሰጣቸዋል እና ያ therapy ብዙ ጊዜ በቀን ሁለት ሶስት ቃላቶችን ደጋግማችሁ በሉላቸው ነው የሚባለው። ይሄ በጣም recommend የሚደረግ ነገር ነው። መድገም ሁለት ሶስት አራት 20 ጊዜ መድገም እየደገሙ ያንን word አብረው ማለት ይችላሉ ማለት ነው።
ጨረቃ። ጨረቃ። ጨረቃ።
በጣም recommend ይደረጋል ይሄ ለልጆቹ ማለት ነው።
በጣም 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 ይሄ በጣም አሪፍ አሪፍ ነገር ነው። በዛ ላይ ደግሞ
አዙረህ ብትከተው ትነግርሃለች።
እባክዎን ካርዱን በትክክል ያስገቡ።
በትክክል አላስገባህም።
አልገባም።
አየኸው፣ አዙረህ ብታስገባው ትነግርሃለች። በትክክል አላስገባህም።
አይሰራም። አዎ።
አይሰራም ትልሃለች።
እስቲ ልሞክር። ቆይ እስቲ ይቺ ደግሞ ምንድን ናት? ጮ።
ጮ።
በጮ ምን ሰራሽ?
እስቲ እስቲ እንየው።
እ?
ያው እንግዲህ ብዙ ሰው የሚወደው ሰው
ጮ።
ጮ።
ምን ይኖራል?
ጮ አ ጮ አ?
ጮማ።
ለልጆች ጮማ ለኛ።
ጮማ ጮማ ስጋ ያደግንበት ነው እንግዲህ። እነሱም የዚህ የኛን እኮ ተከትሎ እኮ ነው የሚሄዱት።
እውነት ነው።
ጮማ ስጋ ነው።
በጣም እውነት በጣም ጎበዝ ነሽ። ይሄ በጣም የሚበረታታ ነው። ሁሉም ሰው ቤት ሊኖር የሚገባው ነው። እዚህም እንኳን ባይመጡ ሁሉም ሰው ቤት ሊኖር የሚገባ ነውና ስለዚህ እንዳልሽው ይሄንን አሁን ቅድም እንደነገርሽን website ኣችሁ ላይ ቢገቡ የኔታ ይሄንን ማግኘት የትም state ቀጥታ free shipping ነው፣ ማግኘት ይችላሉ።
የትም ይደርሳቸዋል። በትክክል።
በጣም አሪፍ። ይሄ በጣም እኔ ራሴ የወደድኩት ነገር ነው። በጣም በእውነት በጣም ጎበዝ ነሽ።
በጣም፣ አዎ። ስትሰናበትህ ያው ትሰናበትህ።
ደህና ሁኑ።
ደህና ሁኑ አለች።
አለች?
አዎ፣ የሚቀጥለው ጊዜ እንገናኝ።
በሰላም ግቡ ያለች ነው የምትመስለው። እውነት ይሄ በጣም አሪፍ፣ በጣም በጣም ጎበዝ።
ይሄን
ተመልካቾች እንዳያችሁት ነው እንግዲህ ይህንን እንግዲህ ገዝታችሁ በተለይም እዚህም ያላችሁ ብቻ ሳይሆን የትኛውም ዓለም ላይ ያላችሁ በቀጥታ ship ነፃ ነው፣ ship ያደርጉላችኋል። ልጆቻችሁ የሚኖራቸውና ቤታቸው ቢለማመዱበት በጣም አሪፍ game ነው ማለት ነው እና በጣም ይሄ ነው እንግዲህ የኛስ በአሜሪካ የሚባለው ነገር። እዚህ ድረስ መጥተን በየቦታው እየፈለፈን የኛስ በአሜሪካ ምን ሰሩ የሚለው የምናወጣበት ቻናል ነው። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰቡን ወደ ቀጣዩ ክፍል እንሄዳለን። ተመልካቾች እንግዲህ አሁንም የኔታ የቋንቋና የባህል ማሰልጠኛ ነው የምንገኘው። አሁን ደግሞ ራኪ ምንድን ነው እዚህ ጋር የምታሳየን? ልጆች ቢመጡ እዚህ ጋር ምንድን ነው የሚያገኙት ነገር?
እዚህ አካባቢ ምንድነው ልጆች እዛ ጋ ከተማሩ ቋንቋውን ፊደሉን ካወቁ በኋላ እዚህ ጋር ደግሞ ባህላቸውን እንዲያውቁ በ puzzle መልክ ይጫወታሉ። እሱን ሲጨርሱ ደግሞ መጽሐፍ ይነበብላቸዋል። ቁጭ ብለው ያዳምጣሉ ማለት ነው።
እንግዲህ መጀመሪያ ሙከራ ያደረኩት በራሴ በልጅ ነው ብለሻል፣ በራሴ ልጅ ነው ብለሻል።
አዎ።
አሁን እሷ የምትገጥምልን puzzle ምንድን ነው? የአክሱም ምንድን ነው ይሄ ማማዬ?
የአክሱም።
በቃ ግጠሚ፣ አሳይን puzzle ኡን። Let's እንጫወት። ማን ያሸንፋል? እስቲ ማን ያሸንፋል? Me, you። አንቺ ደግሞ እንደምትገጥሚ
አልገር።
ሀረር።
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 ጎበዝ።
Okay, one, two, Three.
Okay.
ቀጥይ ዜማ ግጠሚ። Yeah.
ግጠሚ።
This one? Back. Yeah.
ሀረር አክሱም።
ሀረርና አክሱም ውድድር ላይ ናቸው።
ስለዚህ በዛውም puzzle ኡን እየተጫወቱ በዛውም እንግዲህ ሀገራቸውን
ምንድን ነው አሁን ልክ እንዳልከው በዛውም puzzle ኡን እየተጫወቱ በዛውም ሀገራቸውን እንዲያውቁ ነው ዋናው purpose ኡ እሱ ነው። ሌላውን የተለያዩ አይነት puzzle እዚህ ሀገር አሉ። እሱን ገዝቶ መስጠት ቀላል ነው። ግን እሱ ሳይሆን እነሱ እየተወያዩ እየተጫወቱ በራሳቸው ቋንቋ እያወሩ ባህላቸውን ያውቃሉ።
No, you're not gonna win.
At the same time ደግሞ ያው ለጭንቅላታቸው ብዙ ጊዜ Puzzle ይመከራል።
No. No. Yeah.
ለህፃናቶችም ለትላልቅ ሰዎችም የአእምሮ የ short term ያለንን memory ያችንን ያዳብረዋል። ደግሞ ቁጭ ብሎ ይሄ time አለ አይደለ? ብዙ ጊዜ ልጆች ብዙ ጊዜ ተነስተው ይሄዳሉ፣ አይቀመጡም። ይሄን ስትሰጣት at least 20 ደቂቃ ቁጭ ማለት በራሷ ቁጭ ብሎ እንኳን አንድ ቦታ ላይ የመስራት ታዳብራለች። ያንን ነገሮች ታዳብራለች እና ብዙ ጠቀሜታ አለው። Puzzle የሚሰሩ ልጆች ወደፊት የ problem solve ያደርጋሉ። በህይወታቸው ውስጥ የሆነ ነገር ቢያጋጥማቸው እንዴት ነው መፍታት ያለብኝ የሚለውን ነገሮች በዚሁ ይማራሉ። ከህፃንነታቸው ጀምሮ ያንን ነገር እያዳበሩ ሲመጡ ወደፊት አይቸገሩም በራሳቸው በ normal ህይወታቸው ላይ ማለት ነው። እና ይህ አካባቢ ምንድን ነው የምናስተምራቸው? እነዚህ puzzle ኦችን ይደረጋሉ፣ መጽሐፍ ይነበብላቸዋል። እዛ ጋር color ይሰራሉ። እንዳየኸው ቤቱ በጣም ቆንጆ ነው። ለልጆች ምቹ በሆነ ነገር ነው የተሰራው። ይህ ነው ይሄኛው ክፍል ይሄንን ነው የሚሰራው እንግዲህ።
ስለዚህ እዚህኛው ክፍል የሚመጡ ልጆች እድሜያቸው ስንት ዓመት መሆን አለበት?
ከ4 ዓመት እስከ 6 ዓመት።
ከ4 ዓመት እስከ 6 ዓመት። ስለዚህ puzzle የተጫወቱ ሀገራቸውንም እያወቁ እዚህ ጋር ትንሿ ጠቦታለች፣ እነዚህ ጭላዳ ዝንጀሮ ምናምን፣ እነ ቀይ ቀበሮ ምናምን ሁሉ አሉ እዚህ ላይ ይጫወታሉ ማለት ነው።
ሁሉም አለ።
በጣም አሪፍ፣ በጣም ደስ የሚል ነው በእውነት።
በጣም። ይሄኛው ላሊበላ ነው እንዳልኩ ስምንት አይነት ነው ያለው። ስምንት አይነት ነው ያለው። የአክሱም አለ፣ እነዚህ ብርቅዬ እንስሳቶች አሉ፣ ቁጥሮች አሉን፣ የኛ ግዕዝ ቁጥሮች አሉ፣ የሀሁ ቁጥሮች አሉ እና ስምንት አይነት ነው ያለው። በእነሱ እንግዲህ ትንሿን ኢትዮጵያ ማየት ይችላሉ ብዬ አስባለሁኝ። ምክንያቱም ባይሄዱም እንኳን በእንደዚህ አይነት ነገሮች የማየቱ chance አላቸው።
እውነት ነው።
ሲሄዱ ለእነሱ ላሊበላን እኮ አውቀዋለሁኝ እንዴ፣ puzzle እኮ ስሰራ ነበር mommy፣ ይህንን puzzle እኮ ላይ አይቼዋለሁ፣ አክሱምን አይቼዋለሁ፣ እነዚህን እንስሳቶች እኮ አይቻቸዋለሁኝ ብለው አገራቸው ሲሄዱ በቀላሉ መንገድ ሊያዩ ይችላሉ፣ ሊማሩ ይችላሉ፣ ለሰውም ሊናገሩ ይችላሉ። እንዲሁም ደግሞ በትምህርት ቤት ውስጥም ሄደው ኢትዮጵያ ውስጥ እኮ እንደዚህ አይነት ነገሮች አለ ብለው ስለኛ ባህል confidence ኖሯቸው ያወራሉ ማለት ነው። አይሸማቀቁም። ልጆቻችንን በእንደዚህ በባህላችን እና በእግዚአብሔር መንገድ ካሳደግናቸው የትም አይሄዱብንም።
እውነት ነው።
እና በተቻለ መጠን በባህላችን ውስጥ እንዲያድጉ የሚይዘን ነገር፣ እኛ እኮ የሆነ ነገር ልናደርግ ስንል ባህል አለ። የኛ ባህል እኮ እንደዚህ አይፈቅድልንም የምንለው ከብዙ ነገር የሚጠብቀን ነገሮች አሉ።
እውነት ነው።
ከእግዚአብሔር ውጭ ባህላችን በጣም ብዙ ነገሮችን የያዘ ነው እና በተቻለ መጠን ለልጆቻችን ያንን ነገር ማስተላለፍ አለብን ብዬ አስባለሁኝ።
እውነት ነው። እና እዚህ ጋር የአሃዝ ቁጥሮች አሉ።
አዎ፣ እነዚህ ቁጥሮች አሉ።
እነሱንም ይማራሉ። እዚህ ጋር ሀልሃ መሰረሽ ቀወቀረ ተቸነ ምናምን አሉ።
እነዚህ በሙሉ አሉ፣ ቁጥሮቻችን አሉ። እሱ የአባይ ነው።
የአባይ።
አባይ ወንዝ አለ፣ Nile rivers። እንዳልኩ ሲሄዱ አገራቸው ሲሄዱ ምንም የሚቸገሩት ነገር የለም። ሁሉ ነገር እዚህ በ puzzle አይተውታል። በ puzzle ስለሚያዩት ሲሄዱ ለእነሱ ቀላል ነው የሚሆነው። አክሱምን ያውቃሉ። አባይ ጋር ቢሄዱ የአባይን ያውቃሉ። እንዳልኩ ከነዚህ ጭላዳ፣ ዋሊያ፣ የተለያዩ ብርቅዬ እንስሳቶች አሉ እኛ ሀገር ውስጥ ብቻ ያሉ ማለት ነው። እነሱን ደግሞ እድሉ አጋጥሟቸው ወደ ሀገር ቤት የሚሄዱበት ጊዜ ያንን ነገር ያያሉ ማለት ነው። ስለዚህ ከትምህርቱም አንጻር ያለው ጠቀሜታ የእጅና concentrate አድርገው አንድ ቦታ ላይ ቁጭ ብለው የመስራት እንትን አለ። ያ ነገር እንግዲህ እያደገ በተለያዩ ነገሮችም በዚህ ብቻ አይወሰንም። በተለያየ ነገሮች ወደፊት እንመጣለን ብዬ አስባለሁኝ። እነዚህ ናቸው እንግዲህ እስካሁን ላሁኑ ያሉበት። ይህ
ከጀርባው ደግሞ አለው።
ከጀርባው ከጀርባው እያንዳንዱ ነገር አጠር ባለ ነገር ተጽፎበታል።
ይናገራል።
በአማርኛም በእንግሊዝኛም፣ አማርኛ የሚያነብሰው በአማርኛ፣ እንግሊዝኛ የሚያነብሰው በእንግሊዝኛ ተደርጎ ተጽፏል። ስለዚህ ያንን ነገር እድሜም አለው።
አሁን ይሄ ለምሳሌ እድሜ ከ age 12 12 months plus፣ አንድ አመት ማለት ከአንድ አመት በላይ ነው። እነዚህ ግን ትንሽ ጠጠር ስለሚሉ ከ3 አመት ነው፣ በጀርባው ተጽፎበታል። ከ3 አመት ጀምሮ ነው የሚታየው የሚሰሩት እና እያንዳንዱ እድሜ ገደብ አለው። ስለዚህ ችግር የለውም። ሁሉም ሰው በእድሜው እያየ የሚፈልገውን ነገር pick ማድረግ ይችላል ማለት ነው።
የኔታን እዚያ መተሻቸዋል ማለት ነው እንግዲህ እንደምናየው።
የኔታ እንግዲህ መጥተዋል። የኔታ መጥተዋል። የማይገቡበት ቦታ የለም።
እውነት ነው።
በየቦታው ናቸው። እንግዲህ ልጅ ያሉበት ቦታ ላይ በሙሉ የኔታ ይገባሉ።
ሌላ puzzle ኦች ናቸው። መጽሐፎቹ ደግሞ በየአበሻ store ውስጥ አሉ አይደል?
Puzzle ኦቹ በየአበሻ store ኦች ውስጥ አሉ። እንዳልኩክ በብዛት DMV area ውስጥ አካባቢ 75% ውስጥ አበሻ store ውስጥ ገብቷል። ስለዚህ የሚፈልግ ሰው፣ በዚህ አካባቢ የሚኖር ሰው በዛ ሄዶ በቀላሉ ማግኘት ይችላል።
አሁን እነዚህም አሉ?
አዎ፣ እነዚህ በሙሉ ሁሉም አሉ። በ DMV area ውስጥ በብዛት አለ። በብዛት አበሻ store ውስጥ almost ከአንድ አመት በላይ ነው እንግዲህ ይህን ስራ ውስጥ እየሰራን ያለ ነው የምናንከፋፈለው። እንዲሁም በራሳችን website ውስጥ ላይ አዎ፣ ለሌላ ሀገር ኦንላይን ማዘዝ የሚፈልግ ሰው Etsy ላይ፣ በፊት የምንሸጠው Etsy ላይ ነበረ።
ሌላ ሀገር ላሉ
ምንሃር ብለው ቢገቡ ያገኙታል። የ Etsy store ልክ እንደ አማዞን የ Etsy አለ ለብቻው፣ እዛ ላይ አድርገነዋል። እዛ ላይ በቀላሉ ማንም ሰው platform ኡን በደንብ ስለሚታወቅ እዛ ላይ ማድረግ በፊት ስለነበረ እዛ ላይ ማድረግ ይችላሉ። ከዛ በኋላ ግን አሁን ወደ የኔታ ወደ ራሱ የራሱ website ስላለው ከዛ ላይ ገብቶ ቢያደርጉ free shipping ነው።
የራሱ website አለው የኔታ።
ቀጥታ ቦታ በዓለም ላይ የትኛውም ቦታ ላይ መድረስ ይቻላል።
ባሉበት መድረስ ይችላል ማለት ነው። Nice። ይሄ በጣም አሪፍ ነገር ነው።
በጣም ጥሩ።
በጣም ደስ የሚላል።
ለልጆች።
ጨረሰች። እስቲ አሳይና የሰራሽውን። አክሱምን ገጠምሻት ማለት ነው።
አዎ።
ስለዚህ አንቺ በደንብ ልጅሽ ላይ በደንብ ሰርተሻል ማለት ነው።
በደንብ ነው አዎ፣ በደንብ ነው በቃ።
ሀረር ይቀጥላል ማለት ነው።
ሀረር ደግሞ እሷን እርጃት እርጃትና ጎበዝ።
ተመልካቾች፣ ፕሮግራማችን አላለቀም። ደግሞ የሚቀጥለውን room ደግሞ ገብተን ምን እንደሚሰራ ደግሞ እዛኛው room እናሳያችኋለን። አሁንም ቸቤ ሚዲያ YouTube channel ላይ ያላችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። እንቀጥላለን። የኔታ አላለቀም።
እንሂድ።
ወደሚቀጥለው ያችን መልእክትን አምጫት እስቲ።
ወደሚቀጥለው።
አቦጊዳ አቦጊዳ ሄውዞ በጉዳ መልእክተ ዮሐንስ በጣም ልጅ ሆኜ በጣም ነበር። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜ ወክሙ በእንተ ውእቱ ዘሀለወ እምቅድመ ውእቱ ዘሰማዕነ ወዘኒ ውእቱ ወዘርአነ እያለ ይቀጥላል ማለት ነው።
በስመ አብ፣ አንተ በጣም አንተ በጣም ጎበዝ ነህ እባክህ።
አረሳው ማለት? በስመ አብ፣ ለአማራ ሰው ሸቃ አባታቸው አውላና ነው። እሺ ራኪ፣ እዚህኛው ክፍል ምንም ተሳየን?
እዚህኛው ክፍል ያው እንደምታየው የክራር አለ፣ በገና አለ፣ ማሲንቆ አለ እና ሁሉ ነገር ነው ያለው። እንግዲህ እዚህ ቤት ውስጥ ብዙ እውቀት ያለበት ነው። በገንዘብ የማታገኘው skill ኦችን ነው ይዘውት የሚሄዱት።
ይማራሉ የምትይኝ ባህል መሳሪያ
እዚህ ያው በቃ እዚሁ ሁሉን ነገር በደንብ ሰልጥነው እጃቸው ተፍታፍቶ በደንብ ችለው ሁሉ ነገር አድርገው ነው የሚወጡት። ከተማሩ በኋላ ደግሞ ቤታቸው ቁጭ ብለው ለቤተሰቦቻቸው የፈለጉትን ማንጎራጎር ይችላሉ። የፈለጉትን ነገር ማድረግ ይችላሉ። ዋናው የባህሉ ይሄ የ part of ባህላችን ስለሆነ ይህንንም እንዲያውቁት ነው። እና ብዙ ጊዜ ደግሞ የለም፣ እኔ እስካሁን አልሰማሁኝም እንደዚህ አይነት ነገር ያለ። ሰው እየፈለገው ልጆቹን ማስተማር እየፈለገ የሌለው ነገሮች ናቸው። እና እንደዚህ በተቋም ነገር ተከፍቶ ቢለማመዱ ልጆች፣ ኦንላይን ላይ አለ በእርግጥ፣ ግን ብዙ ጊዜ እንደዚህ አይነት ነገሮች ፊት ለፊት ሲሆኑ በደንብ እየነገርካቸው ስለ ባህሉ አመጣጡንም ታሪኩንም በደንብ እያወቁ ይሄዳሉ ብዬ አስባለሁኝ። ጥጥ መፍተልም አለ፣ ይኸው እንደምታየው እዚህ ጋር ጥጥ አለ። ያኛው ደግሞ
እስቲ ትፈትያለሽ?
እስቲ እንሞክራለን እንግዲህ እንሞክራለን።
እነዚህ አሁን የባህል ሙዚቃ መሳሪያዎቹን እንግዲህ እዚህ ይማራሉ አልሽ። ማን ነው የሚያስተምረው? አስተማሪው ማን ነው?
የሚያስተምረው በፊትም ኢትዮጵያ የሚያስተምር ልጅ ነው። በስነ ስርዓት የተመረቀ ኢትዮጵያ ውስጥ በያሬድ
ሙዚቃ ትምህርት ቤት።
የሙዚቃ ትምህርት ቤት በዛ ተምሮ የጨረሰ ነው።
እንግዲህ እዚህ እሱ የሚያስተምረው እሱን ነው። ጥሩ ትምህርት ያገኛሉ ብዬ አስባለሁ። እዛ ማስተማሪ ስለነበረ ለእሱ ብዙም አይከብደውም እዚህ መጥቶ ለማስተማር ማለት ነው።
በጣም አሪፍ። ስለዚህ ማሲንቆም ይከረክራሉ።
አዎ፣ ሁሉ ነገር እስቲ ሞክር እስቲ።
እንሞክር። እስቲ ማሲንቆ እንሞክር እስቲ። እኛና ማሲንቆ ምን ይታወቃል?
አይታወቅም እኮ። አይታወቅም።
ጥበብ ከጠራችን ቆየች። ጥበብ
ይሄ ነገር ግን ምንም ይሄ ነገር አያያዝክ በጣም አዎ፣ በጣም ከባድ ነው።
ከባድ ነው አይደል? ይጨብጨብልኝ።
ኧረ በጣም እኔ ይኸው በደንብ
ኧረ ተይ እንኳን እንዲህ ብለሽኝ ተይ።
ኧረ በደንብ አድርጌ ነው አያያዝክ አኳኋን ሁሉ ትንሽ ብቻ ነው የሚያስፈልገው።
የሚያስፈልገኝ አሁን ትንሽ እሱ ቢመራኝ በቃ።
በቃ እሱ አለቀ። በየቦታው ነው እንግዲህ የምናይክ ይዘህ።
በቃ መጣሁላችሁ፣ መጣሁላችሁ፣ night club መጣሁላችሁ። በባህል በቃ።
በባህል አንድ።
አይ በጣም ደስ ይላል። ስለዚህ ይህንንም እዚሁ ይማራሉ።
አዎ፣ ሁሉ ነገር ይማራሉ እዚህ።
በምን በምን ሰዓት ነው ግን ትምህርቱ የሚሰጥበትን ሰዓት አልተናገርሽም?
አዎ፣ እሱን አልተናገርንም እስካሁን። Monday to Friday ነው፣ ከ5 ሰዓት 5:30 to 7:30 after school።
After school ነው፣ after care።
አይገናኝባቸውም ምንም ነገር። Saturday ም አለ። Saturday whole day ክፍት ነው ትምህርት ቤቱ። እሁድ ብቻ ነው ዝግ። ከ9 ሰዓት እስከ 6:30 ነው እንዳልኩ። ሰዓት አለው፣ የተለያየ የተለያየ ሰዓት አለው፣ Section አለው።
Section አለው።
እሱን ገብተው ኦንላይን ላይ ማየት ይችላሉ፣ በየትኛው ሰዓት ቤተሰቦቹ available የሆኑበት። ይህንን ያደረግነው ከሰኞ እስከ ዓርብ አይተህ ከሆነ በብዛት ሰው የኛ ሀገር ዛሬ አንተ off ከሆንክ የሚቀጥለው ቀን ሮብ ነው የኔ off ኤ። የሁላችንም የተለያየ ቀን ነው። ቅዳሜ ቅዳሜ ብቻ የማይመቸው ሰው ሊኖር ይችላል። ሆስፒታል የሚሰራ ሰው ብዙ ጊዜ ቅዳሜ እንሰራለን። ስለዚህ ከሰኞ እስከ ዓርብ ነው አንድ ቀን ፈልገን ልጆቻችንን activity የምንከተው ማለት ነው። ስለዚህ ሁሉም ሰው በፈለገበት ሰዓት እንዲያገኘው ነው። በፈለገበት ሰዓት በፈለገበት ቀን መርጦ በዚህ ቀን ነው ማክሰኞ ማክሰኞ የምፈልገው ካለ በሳምንት አንዴ ነው። ማክሰኞ ማክሰኞ schedule ይደረግለታል። ከፈለገ በሳምንት አንዴ ነው የሚወስደው።
Class ኡ የሚሰጠው በሳምንት አንዴ ነው።
Class ኡ በሳምንት አንዴ ነው፣ ሁል ቀን አይደለም። በሰኞ እስከ ቅዳሜ አይማርም። ኑ ብንልም ሰውም አይመቸውም፣ ልጆቹም ከትምህርት ጋር ከባድ ነው።
እውነት ነው።
ስለዚህ ክራር ካላቸው ከእሰየው ቤታቸው፣ አለበለዚያ እናከራያቸዋለን፣ ይዘውት ይሄዳሉ።
ክራሩን?
አዎ፣ ቤታቸው ሄደው ተለማምደው ሳምንቱን ሙሉ ያስተማራቸውን ተመልሶ ይመጣሉ ማለት ነው።
ስለዚህ ክራሩን የሚከራዩት ለትምህርቱ ከሚሰጡት ክፍያ ውጪ ማለት ነው።
ከክፍያ ውጪ ነው፣ ብዙም አይደለም፣ በጣም በርካሽ ነው። እሱን ይዘው ይሄዳሉ ቤታቸው። ከዛ ተምረው ሳምንቱን ሙሉ ሲጫወቱበት ምን ሲያደርጉ ውለው የሚቀጥለው ሳምንት ደግሞ ይመጣሉ እንደ homework። የሚቀጥለው ሳምንትም ደግሞ የሚያዛቸውን ያደርጋሉ ማለት ነው። እንደዚሁ እያለ class ኡ ይቀጥላል።
በጣም አሪፍ ተመልካቾች፣ እንግዲህ after care ወይም ደግሞ ከትምህርት ሰዓት ውጪ ነው እንግዲህ ፕሮግራሙ የሚካሄደው። ከ 5 PM ጀምሮ ነው ከሰኞ እስከ ዓርብ፣ ቅዳሜ ቀን ሙሉ አሉ። እንግዲህ ከትምህርት ሰዓት ውጪ የተለያዩ activity ዎች ልጆቻችን ይዘን እንሄዳለን። እንግዲህ በሳምንት አንድ ቀን ብታስመዘግቧቸው የተለያዩ ነገሮች እዛ እንዳያችሁት puzzle ኦችም አሉ። ፊደላቸውን ቋንቋቸውን ይማራሉ። እዚህ ጋር ደግሞ የሙዚቃ መሳሪያ ይማራሉ። አሁን ደግሞ ጥጥ ጥጥም ይፈትላሉ።
ጥጥ። ጥጥም ይፈትላሉ።
ትችያለሽ?
ጥጥ የሚገርምህ አያቴ አስተምራኛለች። ያው በፊት ህፃን ሆነክ አብረክ ከእሷ ጋር ሆነክ ትለማመዳለህ። ከዛ በኋላ ግን ያው ረጅም ጊዜ አትፈትልም። ምክንያቱም እነሱ በዛን ጊዜ የሚገርምህ ነገር አንድ መጽሐፍ ላይ ያየሁት በድሮ ጊዜ ጥጥ ራሱ class አለው፣ የጥጥ ፈትል ተብሎ እንደ እናቶቻችን class እንደ maths፣ English እንደምትማረው class ውስጥ የጥጥ ፈተላ አለ። እሱን ከመጀመሪያው ጀምሮ process ኡን አካሂደው ምን ተደርጎ grade ተሰጥቶ ነው የሚታለፈው። ያው ድሮ እኛ እናቶቻችንም አባቶቻችንም የምንለብሰው የራሳችን ባህላችንን ነው። የባህላችንን ልብስ ስለሆነ ግዴታ እናቶቻችን እንደዚሁ እያደረጉ እየሰሩ ልቃቂቱን እያወጡ እየገለበጡ ከዛ በኋላ ወደ ሸማኔው ይሰጣሉ። ያው ሸማኔው ታዲያ ውጤቱ ይኸው እንዴት አምሮብን እኮ ደምቀን እኮ ራሱ በቃ የምታየው።
አዎ፣ ይሄ ውጤቱ። ምንም እኮ እንትን አያስፈልግም ውጤቱ።
ከዛ ሸማኔው ደግሞ እንደዚህ በመሰለ የሚያምር ነገር አድርጎ ወደ ህብረተሰቡ ያቀርብልናል ማለት ነው።
ይሄን ራሱ ማወቅ ራሱ ድር ቀሰም ራሱ ማወቅ ራሱ ከዛ ደግሞ እንዲህ የሚያደርጓት ነበር፣ እንዲህ የሚያደርጓት ነበር።
በጣም ቀሰም በእግራቸው እንደዚህ ከፍታ እንደዚህ
አይ ልጅ
በጣም ደስ የሚል ባህል ያለ by the way በጣም ደስ የሚል የሚያኮራ የትም ቦታ የማታፍርበት ነው። ይሄን ነገሮች እኮ ነጮች እኮ የላቸውም። ብዙ ትምህርት ቤት ውስጥ አሁን በልጄ ምክንያት volunteer ያደርጋለሁ ትምህርት ቤታቸውም ሄጄ እና ሳይም በጣም ይገርመኛል የኛ ያለን ነገር በቃ የምትገልጸው word እንኳን የለክም። ያ ነገሮች ደግሞ እንደዚህ አሁን ወጥቶ ለህብረተሰቡ ደግሞ ሲያገለግሉ ሲታይ ሌላውም ህብረተሰብ የማይቀናበት ምንም ምክንያት የለም።
እውነት ነው።
እነሱ መጥተው የመማር ይሄንን ነገር የሚያምር ልብስ መሰረቱ ምንድን ነው ብለው ማወቃቸውም መጠየቃቸውም ስለማይቀር ይሄንን ነገር አዘጋጅተንላቸዋል እንግዲህ ማለት ነው።
በጣም ደስ ይላል። በእውነት ጎበዝ፣ በጣም በጣም ደስ ይላል።
ይኸውልህ እንደዚህ ነገሮችም እዚህ ሀገር ከመጡ፣ እዚህ ቤት ከመጡ የሌለ ነገር የለም።
ምንድን ናቸው ደግሞ እነሱ?
ይኸውልህ አዎ፣ ምንድነው blanket ነው።
ስጋጃ።
Blanket ነው። ብዙ ጊዜ እዚህ ሀገር ነው የሚሰራው። የዚህ ሀገር ባህል ነው የሚሰሩት እና በእጅ የሚሰራ ነገሮች ናቸው እነዚህ blanket ኦች ለህፃናቶችም ለትላልቅ ሰው ለፈለግከው ሰው አስየፍት የምትሰራው ነው።
አዎ፣ እዚህ እንዲሰሩት
በእንትን አድርገህ አዎ፣ ይሄንን ገመዱን ትገዛዋለህ ከ store ኦች ውስጥ እና አለው አጀማመር አለው አጨራረስ አለው እና የተለያዩ እንትኖች አሉት።
ገመዱ ይገዛና
እነዚህን ይኸውልህ በእጅህ እንዲህ እያደረግክ ነው የምትሰራው ማለት ነው። በእጅህ እንዲህ እያደረግክ ትሰራለህ።
Wow፣ ከባድ ነው።
አዎ፣ ምንድን ነው አሁን በዚህ የምትረዳበት ልጆች ይህንን እየሰሩ ትዕግስት ያውቃሉ። ገባህ? ይሄ ሰለቸኝ ብለው እንዳይሄዱ ትዕግስት ምን እንደሆነ በህይወታቸው ውስጥ ይረዳሉ ማለት ነው። At the same time ደግሞ በጣም ገንዘብ ታገኝበታለህ። በዚህ የሚቀጥሉ ብዙ ሰዎች successful ይሆናሉ ማለት ነው። በተለያየ አውጥተው መሸጥ ይችላሉ። ለቤተሰቦቻቸው gift መስጠት ትችላለህ። እና ብዙ ትምህርትን ያገኙበታል። እዚህ ቁጭ ብለው ይሄንን በሚሰሩበት ሰዓት ትዕግስት በጣም ይማራሉ። ትዕግስት ደግሞ ትልቅ ነገር ነው። ዝም ብሎ የማይመጣ ነገር ነው እና በተመክሮ ስለሆነ የሚያገኙት እነዚህን ይኸውልህ እንደዚህ እየተሰራ መጨረሻው ላይ እንደዚህ እያደረግ እችንና እችን ታያይዛታለህ ማለት ነው። ይኸውልህ እንዲህ እያደረግ ይሄ ይቀጥላል። በፈለግከው size በፈለግከው size ታደርገዋለህ።
በጣም አሪፍ። ግን እዚህ ጋር እኔ አንድ ጥያቄ አለኝ።
እሺ።
አሁን አንቺ መደበኛ ስራሽም እንግዲህ ያው ልጆች ሆስፒታል ነው የምትሰሪው፣ ከልጆች ጋር ነው የምትሰሪው እና
ይሁን።
የልጆች ሳይኮሎጂ ምናምን አሁን እንደዚህ ከምትሰሪው ጋር በጣም የተያያዘ ነገር ነው ብዬ አስባለሁ።
አዎ ልክ ነህ። እንዳልኩክ ሆስፒታል ነው የምሰራው። ብዙ ልጆች ይመጣሉ። ብዙ የካንሰር በሽተኛ ታማሚዎች ይመጣሉ። ብዙ የተለያዩ ይመጣል በሽተኛ ሆስፒታል ስትሰራ እና በጣም ደስ ይለኛል በምሰራው ነገር በመርዳቴ እግዚአብሔር ይህንን ቦታ መርጦም ያንን ለልጆች እንደዛ ነገርን እንድረዳ ስለፈቀደልኝ አመሰግነዋለሁኝ። ልጆች በጣም ምስኪኖች ናቸው፣ የዋህ ናቸው። ተቆጥተሃቸው የትም የማይሄዱ፣ አንተ ጋር የሚመጡ፣ ብትመታቸው ቂም የማይይዙ የዋህ ናቸው በቃ እና ከእነሱ ጋር መስራት ያስደስተኛል። እና በምሰራው ነገር ደግሞ በጣም ነው የምኮራው እንዳልኩ በ health field ኡ በ business ኡ እና በተቻለኝ መጠን የሆነ ነገር ላይ ደርሰው ሳይ ልቤ እርካታ ይሰጠኛል ለራሴ። በፈለጉት መንገድ ግዴታ አንድ ልጅ ትምህርት እምቢ ካለው ለምን ትምህርት እምቢ አለህ ልትለው አትችልም። ምናልባት ይሄ ነገር ለሱ እጣ ፈንታው ሊሆን ይችላል፣ መክሊቱ ሊሆን ይችላል። በ instrument ሁሉም በተሰጠው መንገድ ነው የሚሄደው እና ያ ነገሮች እኔ ይህን ነገር እንድሰራ እግዚአብሔር ስለረዳኝ አመሰግናለሁ።
እውነት ነው። አሜን አሜን።
አሜን።
እንግዲህ መጥተው ራሱ ይሄን ማየት በራሱ ይሄ ልብስ ከምን እንደሚሰራ መነሻው ምን እንደሆነ ራሱ ማወቁ በራሱ ይሄ እንግዲህ አንዱ part of የእኛነታችን እንትን ነውና ይሄን ማየት በራሱ ደስ ይላል።
በጣም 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 ልክ ነው። በጣም አመሰግናለሁ።
በጣም በርቺ። እንግዲህ ተመልካቾች ከየኔታ የቋንቋና የባህል ማሰልጠኛ ትምህርት ቤት ውስጥ ነው አሁንም ያለ ነው። እንግዲህ እንደተመለከታችሁት እንግዲህ እንዳልነው website ኣቸው ላይ በመግባት register በማድረግ እንግዲህ ልጆቻችሁን እዚህ በመላክ ትንሿን እንግዲህ ኢትዮጵያን የምታዩበት ነውና በዛውም ደግሞ እንግዲህ ሰፋ አድርጋ ወደ ሌላም ቦታ እንድትሰራጭ የእናንተ እገዛ ያስፈልጋልና የእኛም ደግሞ ሚዲያ ዋናው ዓላማ እንግዲህ ይሄን ማስተዋወቅ ነውና የእኛ ሰው አሜሪካ የተባለበት ምክንያት ይኸው ነውና አሁንም አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእሳትና በውሃ መካከል አሳለፍከን። መዝሙር 65 12።
ኑ በዕለተ ቀኑ የቅዱስ ገብርኤልን የንግስ በዓል አርብ ሐምሌ 19 2016 ዓ.ም Friday July 26 2024 አብረን ተሰብስበን እናክብር። ሜሪላንድ ሲልቨር ስፕሪንግ በሚገኘው ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን አገልግሎቱን ሰፋ አድርገን ሁላችንም በዓሉን እናክብር። የአገልግሎት ሰዓት አርብ ከ3 AM እስከ 9 AM ስብሐተ እግዚአብሔር ይደረሳል። ከ10 AM እስከ 12 PM የቃል ኪዳን ታቦቱ ታጅቦ ስርዓተ ዑደት ይደረጋል። ከ12 PM እስከ 2:30 PM የስርዓተ ቅዳሴና የበዓሉ ፍጻሜ ይሆናል። ከታች ባለው አድራሻችን ይጠቀሙ። ለበለጠ መረጃ በስልክ ቁጥር 240 381 8146 ይደውሉ። መልካም በዓል።
እንግዲህ አሁን የምንገኘው የኔታ የቋንቋና የባህል ማሰልጠኛ ትምህርት ቤት ነው የምንገኘው። እንግዲህ ቅድም ገብተናል። የኔታን ዝም ብለን ሳንተዋወቅሽ በቃ ዘለን የኔታ ምናምን በቃ ደስ የሚል ነገር ስናይ በቃ እኛ ብዙ ጊዜ እንረሳዋለን የመጣንበትና እስኪ እንተዋወቅሽ።
እሺ፣ thank you፣ አመሰግናለሁ። ስሜ ራኬብ እባላለሁ። ራኬብ ዘለቀ። ተወልጄ ያደግኩት አዲስ አበባ ነው። በተለምዶ ፒያሳ በሚባል
የድሮ ነው ያው ነው።
በድሮ ፒያሳ ነው የተወለድኩት። ያደግኩት አባኮራን። ከዛ በኋላ የአንደኛ ደረጃ ትምህርቴን በቤተልሔም ተከታትያለሁ። ሁለተኛ ደረጃ መነን። ከዛ በኋላ በዩኒቲ ዩኒቨርሲቲ marketing management ተከታትያለሁ። ከዛ በኋላ ደግሞ በ management information system ማይክሮሊንክ የዛ ምሩቅ ነኝ። እንደጨረስኩኝ መጣሁ።
እንዴት መጣሽ?
የመጣሁት ለጉብኝት ነው። ለጉብኝት መጣሁ። ቤተሰቦቼም እዚህ ነበሩ። ያው ለምን አትቀሪም በሚል ያንን ጥያቄ እንትን ሲሉ እኔም ቀረሁ። ከዛ ያው ቤተሰብ ሲኖርክ ያው ብዙ ጊዜ ከትምህርትም እንደመጣሁኝ ስለሚያውቁ ቀጥታ ወደ ትምህርት ቤት እንደገና እንደገባ ነው የፈለጉት። ቀጥታ ያው ወደ ትምህርት መጣ።
ስለዚህ አንቺ እድለኛ ከሚባሉት አንዱ ነሽ ማለት ነው። እንግዲህ ብዙዎች እንግዲህ ስንመጣ መጀመሪያ የሚገጥሙ ብዙ ነገሮች አሉ። ዝም ብሎ መቼም አሜሪካ ነገር ሲባል አልጋ ባልጋ አይደለም፣ የሚገጥሙን ብዙ ነገሮች አሉ። አንቺ ደግሞ እንግዲህ አልጋ ባልጋ ከሆነባቸው መካከል አንዱ ነሽ ማለት ነው። ቤተሰብ እዚህ ጠብቆሽ ቤተሰብ ጋር ኖረሽ ትምህርት ቤት ቀጥታ መግባት በጣም መታደል ነው። በጣም እድለኛ ነሽ ብዬ አስባለሁ።
ይመስገን፣ እግዚአብሔር ይመስገን እድለኛ ነኝ በጣም። እንዳልከው ብዙ የሚቀርፍ ነገሮች አሉ። ቤተሰብ እዚህ መኖሩ ራሱ ከ stress ነፃ ያደርግሃል። ብዙ ነገሮችን የቤተሰብ ብቻውን የመጣ ሰው እና ቀጥታ ወደ ቤተሰቡ ጋር የገባ ሰው አንድ አይደለም፣ በምንም አይነት መንገድ ማለት ነው። በሱ እግዚአብሔርን አመሰግነዋለሁኝ። ያንንም opportunity ያገኘሁት ትምህርቴንም ቀጥታ እንድገባና እንድከታተል የሚሆነው በዛ ምክንያት ነው። ባይሆን ኖሮ ያንን opportunity ላላገኝ እችላለሁ። ብዙ አበሻዎች ወንድም እህቶቼ እዚህ ሀገር ያንን ነገር አጥተው ቤተሰብ በመርዳት ሊሆን ይችላል፣ ፍላጎቱ እየኖራቸው day to day life ኣቸውን ለማስተካከል ያንን ነገር ያጡታል። መማር እየፈለጉ መማር አይችሉም። አንዴ ደግሞ system ውስጥ ከገባ በኋላ ያው ያችን ገንዘብ ከለመድክ ወደ ትምህርት ቤት ለመመለስ ይከብድሃል። ያ ነገር አቃሎልኛል በግማሽ በሚሆነው መንገድ ማለት ነው።
መጀመሪያ የቤቱን የትምህርት ቤቱን ስም የኔታ ለምን አልሽው? በየኔታ ተምረሻል? መጀመሪያ አስተምረውሻል?
የኔታ አልተማርኩም።
ገርፈውሻል? ባለጋ ምናምን?
እኛ የተማርነው በ normal ትምህርት ቤት ገብቼ ነው የተማርኩት። ያንን ነገር አላገኘሁትም። ግን እንደምሰማው የኔታ በጣም ደስ የሚል ነገር ነው። የሁሉም አባቴ፣ እናቴ፣ ሌሎች ከዛ በፊት የነበሩትም በዛ ያለፉ ነው። መሰረተ ትምህርት እኔ አያቴ ትነግረኝ፣ እኔ እኮ መሰረተ ትምህርት እኮ ብጨርስ ኖሮ ይሄንን ማንበብ እኮ እችል ነበር። ኑ አንብቡ፣ ኑ አንብቡልኝ፣ ይሄንን ስልክ ቁጥር ምንድን ነው ምናምን እንባል ነበር ድሮ ልጅ። እኔ አያቴ ናት ያሳደገችኝ እና ያንብቡ እንባል ነበር። ያንን ነገር በእነሱ አየዋለሁኝ። መሰረተ ትምህርት የኔታ ደግሞ የሚባለው ሀሁ ይሄ እያሉ አብሮ
ታቅፈን ነው እኮ እኛ እንደዚህ ሀሁ እያለን የተማርነው እኛ።
እሱ ነገሩ በቃ በጣም የተለየ ውበት አለው እና ያንን ሳስብ መጀመሪያ ትምህርት ቤቱ ጋር ሳስብ ምንድን ነው ስም፣ ይሄንን ትምህርት ቤት ስሙ ምን ቢሆን ይሆናል ብዬ አሰብኩኝ። ከዛ የኔታ የሚለው ስም በጣም ይገልጸዋል። ምክንያቱም አንድ ነገር ሲጀመር ምክንያት አለው። የድሮ አባቶቻችን የኔታ መምህሮቹ ቁጭ ብለው opportunity ው ብዙም ይሄ የመጽሐፍ color ምናምን እንዳሁኑ ባልነበረበት ሰዓት ደርድረው በሉ እየተባለ ነው ሰው እንትን የሚለው።
በትልቅ ዱላ እንጨት ነገር ሀሁ ለመ አቦጊዳ ሀይውዞ ምናምን እኔ ተምሬያለሁ እንዴ።
አላቅም። አንተ ከተማርከው በደንብ እንግዲህ ታስረዳኛለህ።
እኔ ተምሬያለሁ።
ያንን ነገር እንዳልከው በጣም ብዙዎቹ ላይ even logo ላይ ብዙ ሰው ሲያየው በቃ የድሮ ነገሩን ወደኋላ ይመልሰዋል። የነበረውን ነገር በጣም ወደኋላ ሄዶ እንዲያይ ያደርገዋል። እና ያ ነገር እንዲታይ ኢትዮጵያዊነቱ ተሰብስበን አንድ ላይ የምንማርበት ነገር ይገልጸዋል ብዬ ነው ያሰብኩት። እና የኔታ በአሜሪካ ነው እንግዲህ።
አይ በጣም ደስ ይላል የኔታ። በተለይም ደግሞ ቅድም እንዳልኩት እንግዲህ አሁን ኢትዮጵያ ውስጥ ብዙ ነገሮች አካዳሚዎች ናቸው። በተለይም ስሞች ከዚህ ከአሜሪካና ከአውሮፓ ሀገር እየሄዱ ስም የተሰጣቸው ነው ትምህርት ቤቶቹ። እና አሁን ያ እየጠፋ ባለበት ዘመን አንቺ ደግሞ እዚህ አሜሪካ ውስጥ የኔታ ብለሽ ይሄን ማሰልጠኛ መክፈት በራስሽ ትልቅ ነገር ነው። እንዳልሽኝ ቅድም ደግሞ ያው ህጻናት ሆስፒታል ነው የምትሰሪው እና ይሄ ደግሞ አሁን ከህጻናት ጋር የተገናኘ ነው እና ያኛው መማርሽ አሁን እዚህ ጋር ላለው ለከፈትሽው ከህጻናት ጋር የተያያዘ ነገር ጠቅሞኛል ብለሽ ታስቢያለሽ?
አዎ በጣም። እኔ ልጆች በጣም ነው የምወደው። ህጻናቶች የእግዚአብሔር ስጦታ ናቸው እና እናት ስትሆን ደግሞ የአንድ ሰው ብቻ አይደለም፣ የልጆቼ ብቻ አይደለሁም። እናትነቱ የሁሉም ሰው እናት ነኝ። ምክንያቱም ስትወልድ ያለው ውስጥ ያለው ነገር totally different ነው የምትሆነው ከነበርክበት። እኔ ከነበርኩበት በፊት ልጅ ሳልወልድና ልጅ ወልጄ በጣም የተለየው ሰው ነኝ። እናት ስትሆን ለሁሉም ነው የምትሆነው። ሰው ሲወድቅ፣ ልጅ ሲወድቅ የራስ ነው የሚመስልክ። ሄደህ ላንሳው ብለህ ነው የምትለው። የተለየ ስጦታ ነው። ስለዚህ ልጆችን ስለምወድ እስቲ ለነሱ ደግሞ እዚህ ሀገር በሚወለዱበት ጊዜ ይህንን opportunity ያገኙትም ለመርዳት ነው። የተለያየ ቋንቋዎችን እንግዲህ አሁን የጀመርነው በአማርኛ ነው።
ያው የኔታ ካልሽ አይቀር እንግዲህ ያው ሌላ ለምን ሊሆን ይችላል።
የጀመርነው በእንደዛ ነው። ግን እንዳልኩ የ language center እንደመሆኑ መጠን የተለያዩ ቋንቋዎችን already curriculum ኡ እየተሰራ ነው። በዚህ ዓመት አልደረሰልንም። የሚቀጥለው ዓመት በኦሮምኛ፣ በትግርኛ፣ በጉራጌኛ እና የተለያዩ ቋንቋዎችን አንድ ላይ አድርገን ሰው በፈለገው interesting በሆነበት የቋንቋ ዘርፍ ገብቶ መማር ይችላል ማለት ነው። ያ ነው እንግዲህ አንድ ላይ በህብረት እቅፍ አድርጎ የያዘ ነው።
ተመልካቾች እንግዲህ እንዳልኳችሁ ነው። የኛ ሰው አሜሪካ እንግዲህ ስናቀርብ እንግዲህ በጣም በየሳምንቱ አስገራሚ አስደማሚ ኢትዮጵያኖች እንግዲህ ብዙ ስኬት ላይ የደረሱትን ከምን ተነስተው ምን ላይ ደረሱ የሚለው እንዲህ እያሳየናችሁ ነው። አሁንም ቸቤ ሚዲያ YouTube channel ላይ ያላችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። ምንድን ነው ግቡ? ምንድን ነው አሁን የዚህ ተቋም ግቡ ምንድን ነው? አንቺ ያነሳሳሽ ነገር ምንድን ነው? ይሄን መክፈት ልጆች ላይ ምን አየሽ? እዚህ ሀገር ኢትዮጵያን ልጆች ላይ በተለይ።
በጣም ጥሩ ጥያቄ ነው። እንዳልኩ ይሄንን ነገር ስጀምረው መጀመሪያ ላይ በልጄ ነው የጀመርኩት። ልጄ 3 ዓመት እያለች እኔም ባለቤቴም እቅዳችን አማርኛን በደንብ እንድታወራ ነው። በቤት ውስጥም ሆነ ደጅም ሆነ የትም ቦታ ስትሄድ ራሷን በስነስርዓት መግለጽ እንድትችል ነው የምንፈልገው የነበረው። እና ለማውራት ደግሞ መጀመሪያ ማወቅ አለበት እና ልጄ ናት ይሄን ነገር እንድጀምር ያደረገችኝ። እሷ 3 ዓመቷ እያለ ይሄን ነገሮችን puzzle መጀመሪያ ከመጀመሪያችን በፊት actually መማሪያ ፈልግ ነበረ ለእሷ፣ ያው ሀሁ መማሪያዎችን ፈልግ ነበረ እና ያንን ነገሮች ኦንላይን ላይ ስፈልግ አበሻ ቤት ሲሄድ ብዙም በቂ ነገሮችን ላገኝ አልቻልኩኝም። Material በጣም ችግር አለ። ስለዚህ በራሴ ጀመርኩኝ እንትኖችን ወረቀት በመቆራረጥ እንደዚህ እያደረግኩና እሷ ደግሞ የዚህ ሀገር ልጆች ያው puzzle ታውቃለህ በጣም ጎበዞች ናቸው። የሚሰሩት ነገር ብዙ ብዙ level እየሄዱ ስለሆነ የሚያደርጉት መቆራረጥ ጀመርኩኝ። ያንን ነገር ስሰጣት በጣም interested ሆነች። ምክንያቱም እንደ ጨዋታ ነው፣ እንደ ጨዋታ ነው። በአንድ ጊዜ የኛ እንደምታውቀው ሙሉ ስደረደረው ወደ 231 ነው ያለው የሀሁ ከሀ ጀምረ እስከ በ ወደ ታች ወደ ጎኑ ደግሞ ያለው ሙሉን ስትቆጥረው ማለት ነው። በአንድ ጊዜ ያን ሁሉ ነገር ጭንቅላትሽ ውስጥ ክተቺ ማለት ከባድ ነው። ስለዚህ መፈለግ አለብኝ፣ መንገድ መፈለግ አለብኝ ያንን ነገር እንዴት አድርጋ መማር እንደምትችል ማለት ነው። ያንን puzzle ኡን create አደረግኩኝ። Okay፣ እሱን create አደረግኩኝ። እሱን ያዘች ማለት ነው። እሱን ስትይዝ ደግሞ ባህሏን ደግሞ እንዴት ታውቃለች? እንዲህ እያደረኩ በነግራት የ3 ዓመት ልጅ በምንም ሊገባት አይችል። ስለ ላሊበላ በነግራት፣ ስለ አክሱም ባወራላት አታውቅም። በቪዲዮ ባሳያትም ምንም ሊገባት አልቻለም። ይሄ ነገርም አሁንም በ puzzle መሰራት አለበት አልኩኝ። ይሄኛውንም በ puzzle ቀየርኩት ማለት ነው። ያ ነው እንግዲህ መጀመሪያ ስጀምረው ያንን ነገሮች በ puzzle ጀመርኩት። ብዙ ነገር ለውጥ ሳይባት ይሄን ነገር ለምን ወደ ገበያ መልክ አልወስደውም? ልጄም ብቻ ሳትሆን እንዳልኩክ ቤተሰብ ስትሆን የሌላውንም ታስባለህ። የሌላውም ለምን በእንደዚህ አይነት መንገድ አያደርግም? ይህንን ደግሞ ካወቀ አንድ ሰው ስለ ላሊበላ ወይ ስለ አክሱም ካወቀ አገሩ ሲሄድም ሁል ጊዜ ድሮ እንዴት ነው ወደ ምናምን የተጫወትናቸው እስካሁን ጭንቅላታችን ውስጥ አለ አይደለም የምታደርጋቸው።
ልክ ነው።
የእነሱም ያው ጊዜው ተቀየረና
ተጫውተሻል?
አንተ ኧረ እንደዚህ እንደዚህ
እስቲ በይ ትንሽ። እስቲ ወደ ወደ ወደ
እንደዚህ ክል እንደዚህ የምትቀልበው ምናምን ራሱ እሱ በጣም አንደኛ። እንዲያውም ከዚህ እነዚህ ተራርቆ በጣም መቀልብ ነበረ። አሁን ያ ነገር እስቲ ጭንቅላታችን ውስጥ አለ። አሁን እነዚህ ልጆችም የጊዜው የቴክኖሎጂ የተለያየ ነገር ቢሆንም በእንደዚህ አይነት ነገሮችን ስትሰጣቸው ወደፊት የዛሬ 10 ዓመት 20 ዓመት ጭንቅላታቸው የሚቀመጥ ነገር ነው። እና አንድ ነገር ደግሞ ትውልድን ታሪክ አስቀምጠህ ማለፍ መቻል አለብህ። የእኛ ቤተሰቦች የእኛ አባቶች ታሪክን ጠብቀው ለእኛ አስተላልፈዋል። እኛ ደግሞ የተረከብነውን የሚቀጥለው ትውልድ መረከብ አለበት። ስለዚህ እኛ መሀል ላይ ያለንን እና ያንን ለማስተላለፍ ነው ዋናው ትልቁ ሀሳቡ፣ ትልቁ ጎሉ። በዛ ተጀመረ። ያኛው አድጎ ወደ የኔታ መጣ። ምንድነው አላማው፣ ጎሉ፣ መጨረሻው ኢትዮጵያዊነት በደንብ በየቦታው ተሰብኮ የተለያዩ፣ እኔ አበሻ ብቻ አይደለም፣ የተለያዩ ሀገሮች አሜሪካዊ ሊሆን ይችላል፣ Spanish፣ የተለያዩም ሰው መጥተው፣ ቻይና፣ የተለያየም ሰው መጥቶ መማር ይችላል። ምክንያቱም የእኛ ልጆች ትምህርት ቤት ሲሄዱ Spanish ይማራሉ ወይ ቻይንኛ፣ የፈለጉትን አንድ ትወርዳለህ።
እውነት ነው።
እኔ ኮሌጅ እያለሁኝ አንድ የግዴታ መውሰድ አለብሽ language class ተብዬ ወስጃለሁ። French class ወስጃለሁ። አማርኛ በዛ ስላልነበረ ማለት ነው። ምናልባት አማርኛ ቢኖር አማርኛ ወስድ ነበረ። ልክ እንደዛ አሁን የተሰራ ነገር ወደፊት ለልጆቻችን ምናልባት በ elementary ውስጥ፣ በ middle፣ በ high school ውስጥ ያንን ነገር ገብቶ ልናገኘው እንችላለን። እና ይሄኛው አላማው በሰፊ ነው፣ በትልቅ ነው። እዚህ ሀገር የተወለዱ ልጆች ባህላቸውን፣ ቋንቋቸውን ይዘው እንዲያድጉ ነው።
ስለዚህ አሁን curriculum ቀርጻችሁ በዚህ አሁን ባለንበት state ሜሪላንድ ፈቃድ አግኝታችሁ ነው ማለት ነው አሁን ትምህርቱ የሚካሄደው?
ሁሉ ነገር ያለ ፈቃድ የአሜሪካ ሀገር እንታውቃለን፣ ምንም ነገር ማድረግ አትችልም። Licensed ነን፣ በፈቃድ ነው። Curriculum ተሰርቷል። Curriculum የተሰራው ኢትዮጵያ ነው። ብዙ ሰው ደክሞበታል። በዚህ አጋጣሚ ላመሰግን እወዳለሁኝ። የኔታ ዳግማዊ በጣም ይህ ነገር የሚከታተሉ ከሆነ እግዚአብሔር ይስጥልን፣ ብዙ ነገሮችን አግዘውናል።
የኔታ ናቸው?
የኔታ ናቸው እና እሳቸው ብዙ ነገር ደክመዋል። ይህን ነገር እዚህ ደረጃ እንዲደርስ በማየት ሁሉን ነገር ወረቀቶቹን በማገናዘብ ያለውን ነገር ይጠቅማል በሚል ነው የረዱን። አመሰግናለሁኝ። በዚህ አጋጣሚ ሌሎችም ከኋላ ሆነው ብዙ ይሄንን ቦታ እዚህ ደረጃ እንዲደርስ የረዱ ሰዎች አሉ። ቤተሰቦቼ ያለ ባለቤቴ ብዙ ነገሮችን ይረዳኛል። አመሰግናለሁ በዚህ አጋጣሚ።
ወደፊት አሁን እንግዲህ ይህ ትምህርት ቤት ነው፣ እንግዲህ በቅርቡ ትምህርት ቤቱ ይከፈታል፣ ይጀመራል ብለን እናስባለን። እንግዲህ አንዱም ደግሞ መቼ እንደሚጀመር እናስታውቃለን፣ እናገራለን በኋላ። ግን ይሄ ትምህርት ቤት አሁን ሲያድግ እና ሰፋ ሲል ወደፊትስ እንደዚህ ልክ ቅድም እንዳልሽው አንቺ አሁን ትምህርት ቤት ገብተሽ Spanish፣ French የተለያዩ ትምህርት ቤቶች ከቋንቋዎች ስትማሪ ነበር። የእኛም ልጆች ይማራሉ ትምህርት ቤት Spanish፣ French እና የተለያዩ ቋንቋዎች like Chinese። ልክ እንደዛ አማርኛን በዛ ደረጃ ገብቶ እንዲማር ለማድረግ ሀሳብ አለሽ? እንጠብቅ ወደፊት።
አዎ፣ በጣም ምንም ጥያቄ የለውም፣ እንጠብቃለን። እንዳልኩክ የማይደረስበት ነገር ምንም ነገር የለም። የሰው ልጅ ሲሞት ብቻ ነው ሁሉን ነገር የሚያቆመው።
እውነት ነው።
እኛ ደግሞ ተስፋ አለን። አሜሪካ ሀገር ደግሞ ሁሉን ነገር ማድረግ የምትችልበት ነው። በደንብ ህጉን ጠብቀህ እስከሄድክ ድረስ እና እስከ በሁሉን ነገር እስካሟላህ ድረስ የማይደረግበት ምንም ነገር የለም። አሁን nowadays ሃዋርድ ይሰጣል። ሃዋርድ ዩኒቨርሲቲ ጆርጅ ታውን አማርኛ ማስተማር ጀምረዋል።
በኮሌጅ ደረጃ?
በኮሌጅ ደረጃ ያስተምራሉ።
ያስተምራሉ። Freshman ላይ ወይስ?
Freshman ላይ።
አማርኛ አለ?
አማርኛ በስነ ስርዓት አማርኛ አለ። በስነ ስርዓት።
አማርኛ የስራ ቋንቋ እንደሆነ ዲሲ አውቃለሁ።
የስራ ቋንቋም ሆኗል። እሱም በጣም ደስ የሚል ነገር ነው።
እሱን አውቃለሁ። ሶስተኛ ቋንቋ።
ትምህርት ቤት በስነ ስርዓት ትምህርት ቤት ውስጥ መሰጠት ተጀምሯል።
አዎ፣ አላውቅም ነበር እሱ ነው።
ትምህርት ቤት ይሰጣል። ሃዋርድ ዩኒቨርሲቲ እና ጆርጅታውን አማርኛ ትምህርት ያስተምራሉ። በዚህ አጋጣሚ
አላውቅም ነበር እኔ። እሺ።
ያስተምራሉ። ስለዚህ እንዳልኩ ኮሌጅ ደረጃ ደርሷል። የ elementary ውን እና የእንትኑን ደግሞ የኛ ኃላፊነት ነው እንግዲህ ወደዛም ለማስገባት፣ ልጆቹ አንድ ቋንቋ pick አድርገው እንዲማሩ፣ ልክ እንደ Spanish እንደ ሌሎቹ እንደሚማሩት አማርኛንም pick አድርገው የፈለገው ሰው መማር ይችላል። እንዳልከው በዲሲ የስራ ቋንቋም ሆኗል። የስራ ቋንቋ ስለሆነ ሌላ ሰው why not የማይማርበት ምክንያት? ደግሞ ደስ የሚል ቋንቋ ነው። ስታወራው አፍ ላይ ደስ የሚል ነገር ነው። ስለዚህ ሰው ይፈልገዋል ያንን ነገር። ምንድነው አቅርቦቱ ከሌለ ምንም ነገር ላይኖር ይችላል። እንሞክረዋለን። ከእግዚአብሔር ጋር እግዚአብሔር ይጨመርበትና ይረዳናል ብዬ አስባለሁ። ለሌላውንም ሰው ተደራሽ ለማድረግ ያ ነው እንግዲህ።
ምን challenge ገጠመሽ? አሁን ከጀመርሽ እንግዲህ 3 ዓመት በላይ ሆኖሻል። እንግዲህ ስትለፊ በጣም challenge የነበሩት ነገሮች ምንድን ነበሩ?
ቻሌንጁ እንዳልኩ አዲስ ነገር ነበር ይዤ የቀረብኩት። የ puzzle ኡ አዲስ ነገር ነው በእኛ አካባቢ ማለት ነው። እና ሰው በጣም ይከብዳል ለማስረዳት። ኦ ደስ ይላል በጣም ምናምን ይልና ግን ይሄ የሚለጠፍ ነው ግድግዳ ላይ ምናምን ይለሃል ብዙ እንትኖች። እና አበሻ ቤቶች ብዙ አለ አስገብተናል። Awareness ኡ የላቸውም እና maybe አይጠብቁም ሊሆን ይችላል ወይ ጌጥ ነው የሚመስላቸው። እና ይሄ እኮ እንደዚህ ነው እንደዚህ ነው ብለህ ትንሽ push አድርጎ እኔ ካለሁኝ ችግር የለውም በየቦታው እንዲ explain ለማድረግ። ሌላ ሰው ጋር ግን ሄዶ ሲገዛው ሲያየው የሚመስለው normal እንደዚህ አይነት ስዕሎች ግድግዳ ላይ የሚለጠፉ አይነት ነው የሚመስለው። ግን በጣም ብዙ ኢትዮጵያዊ በጣም appreciate አድርጎታል። በቃ እንዴት ብዬ ልንገርክ፣ ከምጠብቀው በላይ ነው ፍቅሩን የሚያየሁት።
ምላሹ።
የኢትዮጵያን ሕዝብ እንደዚህ ስላሰራሽልን፣ ልጆቻችን እንደዚህ ስላደረግሽልን ብለው ደውለው መንገድ ላይ አግኝተው በጣም ያመሰገኑኝ ብዙ ሰዎች አሉ። በጣም ረድቷቸዋል። ሀገራቸውን እንዲያውቁ። ቁጥሮቻችን፣ የግዕዝ ቁጥሮቻችን አሁን ከባዶች ናቸው።
ልክ ነው።
ለልጆች ያንን ነገር በ early age ሲጀምሩት normal ነው ለእነሱ፣ ስፖንጅ ናቸው። ጥጥ ባንዴ ነው ሳብ የሚያደርጉት። እና እኔ ብዙም እንደዚህ ደረሰ ብዬ የምለው ነገር የለም። ሁሉ ነገር እግዚአብሔር ይመስገን በጣም በመልካም መንገድ እየሄደ ነው ያለው። መጨረሻውን ደግሞ ከኢትዮጵያ ሕዝብ ጋር እንዳልኩ ብቻህን አትራመድም።
እውነት ነው።
ሁል ጊዜ አብሮ ፊት ለፊት የሚቆምክ የራስህ የሆነ ወገን ያስፈልግሃል። እና የኢትዮጵያ ሕዝብ አንድ ላይ ተባብረን፣ የኔ ብቻ አይደለም ይሄ፣ እኔ ከፈትኩት እንጂ የኔ አይደለም፣ የኢትዮጵያ ሕዝብ ነው።
እውነት ነው።
እና ተጥሎ የሚታለፍበት፣ ሁሉም ሰው አሻራውን መጥቶ የሚያሳልፍበት፣ ልጆቹን ነገ የሚያይበት፣ ከዚህ በኋላ ሲወጣ የኔታ እኮ ተምሬ ነው እንደዚህ እኮ ሆኜ ነው ብሎ በራሱ proud ሆኖ የትም ቦታ ሲሄድ እንዲናገር። ሁለተኛ ይህንን ትምህርት ራሱ ከተማረ በኋላ ልጆቹ እዚህ ሀገር አሜሪካ ሀገር የሚወለዱ ልጆች ነገ ፕሬዚዳንት ሊሆኑ ይችላሉ፣ ሴናት ውስጥ ሊገቡ ይችላሉ። ቋንቋ ካወቁ ስለ ሀገራችን ማንም አይተረጉምላቸውም። ጎግል አድርገው ምን እየተካሄደ ነው ኢትዮጵያ ውስጥ ብለው በራሳቸው ያነባሉ፣ በራሳቸው ያውቃሉ፣ ሁሉም ነገር ያውቁታል። ስለዚህ አንደኛ ሀገራችንን ለመርዳት ይጠቅመናል። ሁለተኛ ለራሳቸው በአሁኑ ሰዓት ባልሳሳት ከ23 እስከ 57 ብር ይከፈል ለቋንቋ።
ምን ማድረግ?
Translate ለማድረግ።
ለማስተርጎም።
Translate ለማድረግ። Even በሱ እንኳን እንደ አንድ የስራ መደብ ነው። አንድ ሰው ከፈለገ በ part time መስራት ይችላል። ቤቱ ቁጭ ብሎ lawyer ኦች ጋር ደውሎ የሚያስተረጉም ከፈለገ ማድረግ ይችላል። ብዙ አማራጭ አለው፣ ብዙ ነገሮች። እና ይሄ የኔታ እንግዲህ በአጠቃላይ መጨረሻው ትልቅ ነው። ትልቅ ጎል ይዘን የተነሳ ነው። ልጆች ላይ ነው የምንሰራው። እንዳልኩክ ብዙ የ instrument ኦችም እናስተምራለን። በዛ ላይ ራሳቸው ማየት ይችላሉ። እንግዲህ skill ነው።
አዎ፣ ከዚህ ቪዲዮ በኋላ ደግሞ በጣም ብዙ ሺዎች ኢትዮጵያኖች ያዩታል ብለን እናስባለን። ይህን ቪዲዮ ካዩት ደግሞ ምላሹ እንግዲህ የኛ ቻናል ተከታታዮች በተለይ ደግሞ እንዲህ አይነት ሰዎችን በጣም የሚበረታታበት ቻናል ነው። ብዙዎች ያበረታቱሻል ብዬ ተስፋ እናደርጋለን። በነገራችን ላይ ደግሞ እኛም ጀግና ነሽ ልንልሽ እንወዳለን፣ ያዩት ብቻ ሳይሆን፣ ምክንያቱም ከዛ አንቺ እዚህ ሀገር ተምረሽ፣ እንዳልሽው እዚህ ሀገር ተምረሽ እንደገና ወደኋላ ወጥተሽ ልጆቼ ላይ ነገር ስራ ከኔም ልጆች አልፈው ደግሞ ሌላ ኢትዮጵያን ልጆች ላይ ይሄን ነገር ልስራ ብለሽ በተለይም ደግሞ የኔታ የምትለው ቃል ራሱ አምጥተሽ አሁን የኔታ እየጠፋ ባለበት ሰዓት እዚህ አሜሪካ ውስጥ ያን ማምጣትሽ በራሱ ሀሳቡ በጣም ትልቅ ነውና vision ሽም እንደነገርሽን በጣም ሰፊ ነው። ስለዚህ እኛም በዚህ አጋጣሚ ልናመሰግንሽ እንወዳለን። የእኛም ደግሞ ቻናል የኛ ሰው አሜሪካ የሚለው ፕሮግራም ደግሞ አንዱም ስራው ይሄ ነው ማለት ነው። እንደዚህ ኢትዮጵያኖችን ምን እየሰሩ ነው የሚለውን አውጥተን ወደ ሰዎች የምናስተዋውቅበት ነውና ምን አይነት ልጆች ከስንት እድሜ እስከ ስንት እድሜ ያሉ ልጆች ላይ ነው ይሄ እንግዲህ የእናንተ አሁን ፕሮግራም እዚህ ፕሮግራም ላይ መጥቶ ልጆች የሚማሩትን ነገር detail ኡን እስቲ ምንድን ነው የሚማሩት፣ target ያደረግሽውን እዚህ አካባቢ ብቻ ነው ወይ ወይስ መምጣት የሚችሉትን ነው ወይስ በ virtual ም የማስተማር ሀሳብ አለ?
እንዳልከው አሁን አልተጀመረም። በ virtual የርቀት ትምህርት መጀመሩ አይቀርም። ምክንያቱም የኔታ ሀሳቡ ትልቅ ነው እና በሜሪላንድ ብቻ አይቀመጥም። በተለያዩ የዓለም ዙሪያ ላይ እናዳርሳለን። ልክ ቀኑና ሰዓቱ ሲደርስ እንትና website ኣችን ውስጥ ገብተው check ማድረግ ይችላሉ። እኛም announce እናደርጋለን በሚከፈትበት ሰዓት ማለት ነው። ምንም ጥያቄና መልስ የለውም፣ ይከፈታል። በየቦታው ብዙ ሰው ይጠይቃል፣ መማር ይፈልጋል እና ለየሁሉም ቦታ ለማድረግ ነው ሀሳባችን። እንግዲህ
አሁን ይሄኛው ሜሪላንድ ያለው የኔታ officially መቼ ይጀመራል?
የሚጀመረው officially August 5 ነው።
አሁን August 5።
August 5 ከ2 ሳምንት በኋላ።
ስለዚህ ሰዎች ልጆቻቸው መላክ ቢፈልጉ እንዴት ነው መመዝገብ የሚችሉት? እንዴት ነው እናንተ ማግኘት የሚችሉት? ምንድን ነው criteria ውስ?
ምንም criteria የለውም። መጥተው መመዝገብ ይችላሉ። ከፈለጉ በስልክ ቁጥር ደውለው 240-374-8205፣ ሌላኛው ቁጥር ደግሞ 240-353-4436። በኮምፒውተር ደግሞ መመዝገብ የሚፈልጉ ደግሞ www.yenetaschool.com ብለው መመዝገብ ይችላሉ። ደግሞ ቀጥታ ደግሞ office ድረስ መጥተው ደግሞ መመዝገብ የሚችሉ ደግሞ 1124 9 Lakewood Drive፣ Silver Spring ሜሪላንድ ነው።
መምጣት የሚፈልጉ
ቀጥታ መጥተው ማግኘት የሚፈልጉትን ነገር ማየት ይችላሉ። Class ኡን ማየት ይችላሉ። Information መጠየቅ ይችላሉ። የፈለጉትን ነገር ማድረግ ይችላሉ ማለት ነው። ቤታቸው ነው።
እኛም አድራሻውንም detail ኡን description ላይ እናስቀምጣለን። እንዲሁም ደግሞ pin comment ላይ እናደርጋለን። እዛ ላይ በምታገኙት ማስረጃዎች እየደወላችሁ እንግዲህ ልጆቻችሁን ማስመዝገብ የምትፈልጉ እንግዲህ አማርኛ ቋንቋን በጸዳ መልኩ መጥቶ ራሱ የኔታን ራሱ ስሙን ራሱ ማየት አንድ ነገር ነው አይደል? ወደኋላ መለስ ብላችሁ ወላጆችም ወደኋላ መለስ ብላችሁ የኔታን ጊዜ እያስታወሳችሁ አሁን ደግሞ እኔ እንዲህ ነው ያለፍኩት፣ እኔ የኔታ ጋር እንዲህ ነው የተማርኩት እያላችሁ ልጆቻቸው እንደዛ እንዲማሩ እንደምትልኩ ተስፋ አለን። እነዚህ ክፍሎች ደግሞ የሚከናወኑት ነገሮች እስቲ ምንድን ናቸው?
እንዳልኩ እዚህ ክፍል የሚከናወነው ከእድሜያቸው ከ10 ዓመት እስከ 14 ዓመት ባላቸው ልጆች ናቸው። ግዕዝ ይማሩበታል፣ አማርኛ ይማሩበታል። የተለያዩ አይነት activity ዎችን እናደርጋለን ማለት ነው። እዚህ ጋር እንደምታየው የተለያዩ የታሪካዊ የሆኑ ቅርሶቻችን አሉ፣ መጽሐፎች አሉ፣ እንዳለ አማርኛዎች ናቸው። እዚህ ቁጭ ብለው እንግዲህ ትምህርታቸውን ይከታተላሉ ማለት ነው።
በጣም አሪፍ። ወንበሯ ግን ያው ዘመናዊ ወንበር ነች።
አዎ፣ ድንጋይ እሱን በድንጋይ
ድንጋይ ላይ ምናምን የለም፣ ድንጋይ ላይ ቁጭ ብሎ ግዕዝ ሲማሩ ወይ መሬት ላይ
እሱን እንደዛ እናስባለን። የሚቀጥለው ላይ እንግዲህ
አዎ፣ እንዴ እናምጣው እንጂ እንደዚህ ተቃቅፈን ከዛ ሀ ምናምን እንላለን።
አዎ፣ ተቃቅፎ አንድ ላይ።
ሀ ግዕዝ ለግዕዝ ምናምን
ልክ ነው፣ ልክ ነው። ትዝታ ይወስዳል ወደኋላ ይመልሳል።
ወደ ኋላ ይመልሳል። በእውነት ትክክል ነው።
አዎ።
ፕሮግራማችን እንግዲህ እያጠቃለልን ነው። ከመዝጋታችን በፊት እንግዲህ እዚህኛው room ውስጥ እንዳልሽኝ ግዕዝ ነው የሚማሩት። እድሜያቸው
እድሜያቸው ከ10 እስከ 14 ዓመት በሆኑ ልጆች ናቸው።
ማን ነው የሚያስተምራቸው ግዕዝ?
የሚያስተምራቸው የኔታ የሚባሉ እዚህ ሀገር ራሳቸው።
እዚህ ሀገር የኔታ አሉ እዚህ ሀገር
አዎ አሉ።
እንዴ? ስለዚህ በራሳቸው በየኔታ ነው የሚማሩት።
የኔታ በራሳቸው ነው የሚማሩት።
በጣም አሪፍ፣
አዎ፣ የኔታ ነው የሚባሉት። እሳቸው ናቸው እንግዲህ የሚሰጡት።
በጣም አሪፍ። ስለዚህ ይሄም የግዕዙም ትምህርት የሚሆነው በሳምንት አንድ ቀን።
የግዕዙም በሳምንት አንድ ቀን ነው።
ሁሉ ነገር በሳምንት አንድ ቀን ነው። እንዳልኩክ የራሱ የትምህርት ቤቱ textbook አለው። ያ textbook ምንድን ነው? ለሳምንት የሚሆን homework ይሰጣቸዋል። ያ homework ይዘው ቤታቸው ሄደው የተማሩትን ከእንደገና revise ያደርጋሉ፣ ይሰራሉ ማለት ነው፣ እንዳይረሱት። ከዛ በሚቀጥለው ጊዜ ሲመጡ አዲስ አይደሉም። Already የሰሩት ነገር ስለሆነ ጭንቅላታቸው ውስጥ አለ ማለት ነው። ከዛ በኋላ እየቀጠለ እየቀጠለ የትምህርቱ እንትን ይቀጥላል እና textbook አለ። ያ በጣም ይረዳቸዋል።
ስለዚህ ሁሉም ነገር ያለው በ session ነው። የባህል ሙዚቃ የሚሰራውም ግዕዙም ያኛውም
ሁሉም በራሱ field ነው።
ከዛ ደግሞ ከኢትዮጵያ የመጡ መጽሐፎች አሉ፣ ይነበብላቸዋል።
መጽሐፎች አለ፣ ይነበብላቸዋል። ኦዲዮዎች አሉ፣ ይሰማሉ። በጣም fun ያደርጋሉ ብዬ አስባለሁኝ። እንግዲህ
አይ ትክክል ነው። እኛም ያየነው ነገር ነው፣ የምንመሰክረው ነገር ነው። ራሱ ትንሿ ጠቦት ወደ ከተማ ሄዳ ሳለ አንድ ችግር አጋጠማት። እስከ ሞት የሚደርስ በሽታ ሊያስተላልፉ የሚችሉ አደገኛ ውሾች ትንሿን ጠቦት ከበው ማጥቃት ጀመሩ። እንደዚህ ይነበብላቸዋል ማለት ነው።
ይነበብላቸዋል።
እነዚህ ሁሉ አሁን ከዛ ነው የመጡት። አሁን እዚህ ጋር ጠ ጠ አልተጨቆነችም። ጠ ጥንቃቄ ነው። ጠ ጠንቃቋ ጥንቸል የጦጢት ጠርሙስ እንዳይፈጠፈጥ በጥሩምባ ተጣራች።
እነዚህ እንግዲህ ጠን ጠን እየተፈለገ ነው እንግዲህ sentence የተሰራው ማለት ነው።
የትምህርት አሰጣጡ ለምሳሌ ሙዚቃ፣ ባህላዊ ሙዚቃ መማር የሚፈልገው፣ ግዕዝ መማር የሚፈልገው ወይ ደግሞ እዛ puzzle መማር የሚፈልገው ሁሉም ፓኬጁ አንድ ነው ወይስ ሰዎች ልጆች የሚፈልጉ ቤተሰቦቻቸው የሚፈልጉት ትምህርት ይሄ የሚማርልኝ ብለው መርጠው ነው የሚማሩት? እንዴት ነው የምታደርጉት?
አዎ፣ ጥሩ ጥያቄ ነው። ቤተሰቡ በሚፈልገው መርጦ ልጁም ለምሳሌ ልጁ እኔ ክራር እማራለሁ ካለ የብቻው class ክራር ነው የሚማረው። የሚመዘገበው ክራር መርጦ አይቶ የትኛው ቀን ነው ክራር ያለው ብሎ በዛ ቀን ነው የሚመዘገበው። አይ አማርኛ ነው የምፈልገው ካለም አማርኛ የፈለገውን ብቻ መርጦ በዛ ነው መማር የሚችለው። በሳምንት አንድ ጊዜ ትምህርቱ Schedule ይወጣሉ።
Already schedule ኦች የወጡ አሉ። ክራር በምን ቀን እንዳለ፣ ማሲንቆ በምን ቀን እንዳለ፣ ግዕዝ በምን ቀን እንዳለ፣ አማርኛ በምን ቀን እንዳለ በዛ ቀን website ኡ ላይ ባዩት መሰረት መርጠው
ባሉት መሰረት በሚመቻቸው ቤተሰቡ በሚመቸው ቀን በዛን ቀን መርጦ ማድረግ ይችላል።
በጣም አሪፍ። ስለዚህ በፈለጉት ነው ማለት ነው።
በፈለጉት።
ስለዚህ የሁሉም ባጀት ክፍያቸው ምናምን የተለያየ ነው።
የሁሉም ይለያያል። የሁሉም ይለያያል። በፈለገው መንገድ እና ቀንና ሰዓት መርጠው መማር ይችላሉ ማለት ነው።
ሌላውስ የክፍያ ሁኔታ፣ አሁን ለምሳሌ እኔ ልጄን አንድ ትምህርት አንድ ነገር ብቻ እንዲማር የሚፈልግ ሰው ወይ ደግሞ እኔ ልጆቼን ሶስቱንም አይነት ሙዚቃውንም ግዕዙንም ቋንቋውንም መማር የሚፈልግና አንድ ትምህርት ብቻ ደግሞ ወይ ደግሞ ግዕዙን ብቻ መማር የሚፈልግ ሰው አከፋፈላቸው ክፍያቸው አንድ አይነት ነው የሚሆነው?
ዋጋው እንደሱ አይደለም። አንድ ሰው ለሚማር ሰው በ regular price ነው የሚከፈለው። ግን አንተ ሶስት ትምህርት ፈልጋለሁ፣ ልጄ ሶስት ትምህርት እንዲማር ፈልጋለሁ ብለህ ካልክ discount አለ፣ የሚሰጠው discount አለ። 20% ታገኛለህ ማለት ነው። አሁን ለምሳሌ ለልጅህ አንተ ደግሞ አንድ ልጅ ላለው፣ ሁለት ልጅ፣ ሶስት ልጅ ላለው ሰው ደግሞ በ sibling ደግሞ ይቀንሳል። ሁለት ልጅ ላለው ሰው ይቀንሳል። ሶስተኛው እየቀነሰ እየቀነሰ ነው የሚመጣው ማለት ነው። ስለዚህ ቤተሰብ ላለው ሰው advantage አለው ማለት ነው። ሁለትና ከዛ በላይ ላለው ሰው ይሄ ነገር discount ኡ ለሁሉም ሰው ይሰራላቸዋል።
ተመልካቾች፣ እንግዲህ በየኔታ የነበረን ቆይታ ይህን ይመስላል። ፕሮግራማችንን ከመዝጋታችን በፊት ማመስገን የምትፈልጊያቸው የረሳሻቸው ነገሮች ካሉ ይሄው መድረኩ።
እንግዲህ እዚህ ድረስ በመጀመሪያ አንተን ላመሰግን እወዳለሁ። እዚህ ድረስ መተህ ይህንን በጣም ያማረ ቀርጸ እንደዚህ ወደ ሰዎቹ ጋር እንዲደርስ ስላደረክልኝ በጣም አመሰግናለሁኝ። በዚሁ በርታ እላለሁኝ። ይህንንም በጣም ብዙ ሰውን እየረዳህ ነው። አሁንም በዚሁ ቀጥል እላለሁ።
አሜን።
በመቀጠል እዚህ ደረጃ እንድደርስ ያደረገኝ እግዚአብሔርን ነው የማመሰግነው። ብዙ ነገር በህይወቴ ውስጥ አሳልፎ እዚህ ደረጃ አድርሶኛል እና ክብሩን እሱ ይውሰድ።
አሜን አሜን።
በመቀጠል ደግሞ ባለቤቴ በብዙ መንገዶችን ረድቶኛል። እዚህ ደረጃ እንድደርስ ያደረገኝ የእሱ ድጋፍ ነው። የእሱ ድጋፍ ባይኖር እንደዚህ የሚያምር እንደዚህ የሆነ ቦታ ላይ ላልሆን እችል ነበረ። ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ በአጠቃላይ የኢትዮጵያ ሕዝብ እየደወላችሁ ይሄንን ነገር ከጀመርኩ ጀምሮ በእውነት ነው የምልህ ምን እንርዳሽ፣ በጣም ጎበዝ፣ ቀጥዪ እያለ በጣም ብዙ ጊዜ ስልኬ ይደወላል እና በሀሳብ ሁሉ ለረዳችሁኝ፣ አለሁሽ፣ በርቺ፣ ቀጥዪ ብለው ላደረጋችሁልኝ ነገር በጣም አመሰግናለሁኝ። በሀገሬ ልጆች ኮርቻለሁኝ እና አሁንም ቢሆን እጅ ለእጅ ተደጋግፈን ያለውን የኔታን ወደ ላይ ከፍ እናድርግ። ይሄ የኔ ብቻ አይደለም፣ በሙሉ የኢትዮጵያዊ ንብረት ነው እና ገና ወደ ላይ ከፍ እናደርጋታለን። የኔታ ሁላችንም ከድሮ ጀምሮ background ኣችን ሲታይ ይዘነው የመጣ ነው። ስለዚህ በዚሁ እጅ ለእጅ ተያይዘን እንደግ እላለሁኝ። እንግዲህ አመሰግናለሁ።
በስተመጨረሻ once እንግዲህ በድጋሚ መጨረሻ መቼ እንደሚጀመር፣ ምዝገባው እንዴት እንደሆነ በደንብ clear አድርገሽ።
ልክ ነህ። መቼ የሚጀመረው August 5 ነው ትምህርቱ፣ August 5 ይጀመራል። ከዛ በፊት ግን ቀድመው ለሚመዘገቡ discount አድርገናል። ቀድሞ ለሚመዘገብ July 30 ድረስ discount አለ። ያ discount እንዳያመልጣቸው። Once አንዴ ካገኙት discount ኡን እስከ መጨረሻው ነው የሚቀጥለው። ከዛ በኋላ ግን ተመልሶ በቦታው price ኡ ነው የሚገባው እና ያ discount እንዳያመልጣቸው ይመዝገቡ ብለናል። በእኛ በኩል ሁሉ ዝግጁ፣ ሁሉ ነገር ያለቀ ነው። በስልክ ቁጥራችን አሁንም 240-374-8205፣ 240-353-4436 ብለው ቢደውሉልን፣ አለበለዚያ ደግሞ ኢሜይል ቢያደርጉን ይችላሉ። በ website ኣችን ገብተው ደግሞ www.yenetaschool.com ብለው ማግኘት ይችላሉ። አይ ደግሞ መጥቼ ማየት እፈልጋለሁ፣ በእንደዚሁ በእጃችሁ መዘገባለሁ ለሚል ደግሞ 1124 7 Lakewood Drive, Silver Spring, Maryland ብለው ቢመጡ ያገኙናል። ከዚህ በታች እንግዲህ በ link ኡ
እኛ description ላይ እናስቀምጣለን detail ኡን። ክቡራትና ክቡራን ተመልካቾች፣ እንግዲህ ዋናውም እንግዲህ እኛ ይህን ፕሮግራም የሰራንበት የእኛ ሰው በአሜሪካ ፕሮግራም የሚታወቅበት እንግዲህ ጀግና ኢትዮጵያኖችን እየፈለፈልን ስራቸውን የምናሳይበት መድረክ ነው። እንግዲህ ብዙዎቹን ባሳየነው መሰረት አላሳፈራችሁንም። ብዙ ቦታ እንግዲህ እየሄዳችሁ ተገልግላችኋል። እዚህም ደግሞ የኔታ እንግዲህ ልጆቻችሁን እዚህ መታችሁ በማስተማር እንዲሁም እንድታግዟትና ከፍ ብላ ደግሞ በየ state ኡ ወይም ደግሞ እንደዚህ franchise ምናምን የሚደረግበት ሁኔታ እንድታድግ የእናንተ ድጋፍ ያስፈልጋታልና እንድትደግፏት እኛም ጥሪያችን እናቀርባለን። አድራሻውን ከታች description ላይ ወይም pin comment ላይ እናስቀምጣለን። ዛሬ እንግዲህ በየኔታ የቋንቋና የባህል ትምህርት ቤት የነበረን ቆይታ ይህን ይመስላል። ሳምንት ደግሞ ሌላ ጀግና የእኛ ሰው አሜሪካ ይዘንላችሁ እንቀርባለን። እስካሁን ለነበራችሁ ጊዜ አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ሁሌም እንደምንለው ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። ባላችሁበት ቸር ሰንብቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእሳትና በውሃ መካከል አሳለፍከን። መዝሙር 65:12። ኑ በዕለተ ቀኑ የቅዱስ ገብርኤልን የንግሠ በዓል አርብ ሐምሌ 19 2016 ዓ.ም Friday, July 26, 2024 አብረን ተሰብስበን እናክብር። ሜሪላንድ ሲልቨር ስፕሪንግ በሚገኘው ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን አገልግሎቱን ሰፋ አድርገን ሁላችንም በዓሉን እናክብር። የአገልግሎት ሰዓት አርብ ከ3 AM እስከ 9 AM ስብሐተ እግዚአብሔር ይደረሳል። ከ10 AM እስከ 12 PM የቃል ኪዳን ታቦቱ ታጅቦ ስርዓተ ዑደት ይደረጋል። ከ12 PM እስከ 2:30 PM የስርዓተ ቅዳሴና የበዓሉ ፍጻሜ ይሆናል። ከታች ባለው አድራሻችን ይጠቀሙ። ለበለጠ መረጃ በስልክ ቁጥር 240-381-8146 ይደውሉ። መልካም በዓል።